የሀበሻ ብቸኛ እውነት እንባው ብቻ ነው። ከአሌክስ አብርሃም። አበሻ የእውነት መሳቅ አይችልም። በአደባባይ የውሸት ፍርፍር ብሎ ይስቅልሃል። ውስጡ ግን እየረገመህም ሊሆን ይችላል። ውስጡ ግን እያለቀሰም ሊሆን ይችላል። አርቲስት ነው። አበሻ ሰማይ ጥግ እስክትደርስ የውሸት ያደንቅሃል። እያደነቀህ እንዴት እንደሚጥልህ ሰበብ ይፈልጋል። የሆነች ነገር ያገኘብህ ከመሰለው ከየቤቱ የሚያጠፋብህን መርዙን ይዞ ይንጋጋል። ፖለቲካውም ይሁን ጦርነቱ ከገደለው ሀበሻ በምቀኝነት በክፋትና በቅናት መርዙ በቁሙ የገደለው ይበዛል። አበሻ እግዚአብሔርን አምላኪ እግዚአብሔርን ፈሪ ይመስልሃል። ግራህን ቢመታህ ቀኝህን ምናምን ሲል ሲቅለሰለስ ሲዘምር ምናምን የሚበዛውን ብትፈትሸው እግዚአብሔርን ከሚፈራው የበለጠ ድግምት፣ መተት ምናምን እንደ ጉድ ይፈራል። ትንሽ ከነካኸው እምነቱን ወደዛ አስቀምጦ ጠመንጃውን ይመዛል። ደርግ ትንሽ ሲቀሰቅሰው ግራ እጁን ሽቅብ እየናጠ ወታደር፣ አብዮት ጠባቂ፣ ኢህአፓ ምናምን ሁኖ መቶ ሺዎችን የጨረሰው ስርዓት እንዳይመስልህ። አበሻ ውስጥ ያለው ጭካኔ ነው። መውጫ ካገኘ ምንም አይምርም። አበሻ ያውም እንደ በረዶ የነጣ ነጭ ልብስ ለብሶ አፈር አይንካኝ ሲል የቆሻሻ ዘር ከሌለበት ፕላኔት የመጣ ይመስልሃል። ቤቱ ሂደህ የአልጋውን ስር ብታይ፣ ሰፈሩ ሂደህ ጥጋ ጥጉን ብታይ የቆሻሻ ሐውልቱ እንደ ቅርስ ይጠበቃል። አበሻ ስትቸገር ከሱ በታች ወድቀህ ሲያገኝህ አልፈልግም ብትል እንኳን አስገድዶ ደረቱን እየመታና እየተሻማ ፊቱን እየነጨ ይረዳሃል። እንደምንም ፈግተህ ሰው ስትሆን ያበላህን ያጠጣህን ከልቡ መዝገብ እያወጣ የችጋራምነት ታሪክህን ይዘከዝክልሃል። አበሻ በተለይ የከተማው አበሻ ከ80% በላይ ስሙ ከመጽሐፍ ቅዱስና ቁርአን የተወሰደ ነው። የፈጣሪ ስም አይቀረው፣ የነቢያትና የቅዱሳት ስም አይቀረው። ጸባዩ ግን መጽሐፍ ቅዱስም ይሁን ቁርአን የደረሰበት ያልደረሰ አስመሳይ፣ ግትር፣ ሐሜተኛ፣ ምቀኛ፣ ጥላቻ ናላውን ያዞረው ነው። አበሻ አገር ስለምትባል ነገር ባንዲራውን እንደ መቀነት ታጥቆ በአደባባይ አሸሸ ሲል ታየዋለህ። የትም ሂድ የአገሩን ልጅ በማሳደድ አበሻን የሚወዳደር ፍጡር አታገኝም። ባንዲራው ዛፍና ወንዙን ብቻ ይወክል ይመስል። ከዚህ ሁሉ በላይ አበሻ በአንድ ነገር ብቻ ፈጽሞ ማስመሰል አይችልም፣ በለቅሶ። አበሻ ካለቀሰ እንባው እውነት ነው። ብሶቱን ጠራርጎ እንደሚፈስ ወንዝ አበሻ እንባው እውነት ነው። በተለይ ወንድ ልጅ ለብቻው ነው የሚያለቅሰው ብሂሉን ወዲያ ጥሎ ወንድ አበሻ በአደባባይ ካለቀሰ እመነን ስሜቱ እውነት ነው። አበሻ በእንባው አይዋሽም። አሌክስ አብርሃም።